አያረግም።
እሺ አንዴ ስማኝ፣ አንዴ ስማኝ።
አልሰማም፣ አልሰማም፣ እኔ አልሰማም፣ አልሰማም።
ኧረ አይባልም dad dad።
አይባ አላወቅ እኔ ጆሮዬን ተበስቻለሁ።
ዳድዬ። ዳድዬ።
አልሰማም፣ አልሰማም።
እኔ መበሳት እኮ እንዳሰማ አያደርግም። ታምሩ ካልተበጠሰ በቀር።
የእኔ ደግሞ ትርጉም እንዳልሰማ ነው። በቃ ተረጎምኩትና እኔ አትስማ ነው፣ አልሰማም።
እሺ፣ ቆይ ሶፊ፣ ቅድም እኔን አንድ ጥያቄ ጠይቀኸኝ ነበረ።
ስለዚህ አልሰማም።
እሺ፣ እኔን የጠየከኝ ጥያቄ አለ።
እሺ።
አሁን መልሱን አግኝተሻል ወይ ብለኸኝ ነበረ።
አዎ፣ እሱ መልሽልኛ። ታዲያ ምን ችግር አለ? እንደዚህ የተባረከ ሰው እኔ እኮ ለዛ ነው ከፕሮቴስታንቶች ጋር ማውራት የምወደው። Understanding ኣችን አየሽ እንትን ነው።
እኔ ፕሮቴስታንት አይደለሁም።
እንግባባለን።
እኔ ኦርቶዶክስ ነኝ።
ያው ዞሮ ዞሮ የሆነ ውስጥሽ እኮ አለ ቢሆንም።
ምንም ውስጥ የለም። ተጠምቄያለሁ።
ወጥቷል።
ተጠምቄያለሁ። አዎ ወጥቷል። ደግሞ ገና አሁንም ከፊት ለፊት በደንብ ይወጣል። ቄደር ስጠመቅ ደግሞ በደንብ ይወጣል። ኦርቶዶክስ ነኝ። ቅድም እኔን የጠየከኝ ኦርቶዶክስ ምንድን ነው ድንግል ማርያም ታማልዳለች የሚለውን ጥቅስ አምጪ ብለህ በጣም እንትን ስትል ነበረ። አሁን መምህራኖቼን እነሱ አሉ። አሁን ጠይቅ።
አንቺን ነው እኮ ከአንቺ ጋር አንቺ ነሽ እኮ መንገድ ያለብሽ።
እኮ እኔ እኮ መልስ አግኝቻለሁ፣ ግን እኔ እንትን Perfect ሆኜ መመለስ አልችልም።
ምንድን ነው መልሱ? ንገሪኝ። መልሱ ንገሪኝ።
የተማርኩትን ትምህርት በማስታወሻ ነው።
Perfect ሆነሽ ካልመለስሽማ ራሱን የቻለ ችግር ይፈጥራል።
ምን አባና መምህራኖቼን ጠይቄ መልሳለሁ እኮ ነው ያልኩህ። ስለዛ እነሱ አሉ አውራ።
ቀጥል ቀጥል ጋዲ።
አይ እነሱ ስለ አንቺ ሁሌ በየተጠቀየሽበት ስለ አንቺ እንዴት ይናገራሉ?
ውቤ ሰላም ብያለሁ። እዮባ አይ ፓስተር ሶፊ ሰላም ብያለሁ።
አንቺ ጠይቄ
መሀል ላይ የገባው ይቅርታና ያው አንተ ጥያቄ ስትጠየቅ ይቅርታ ከቅድም ጀምሮ ጥያቄ ስትጠየቅ ለመመለስም ለመስማትም ጆሮ ብዙ ያው እንግዲህ ጆሮ ፍንጭት ነው አይሰማም ስትል ነበርና እንደዛ ከሆነ
እሺ ጋዲሳ። ፍንጭት ነው አላልኩም፣ አላልኩም፣ ፍንጭት ነው አላልኩም።
ምንድን ነው ያልከው? እሺ።
አልወጣኝም። ያልኩትን ድገመው።
ተበስቻለሁ ነው ያለው። ተበስቻለሁ ነው ያለው።
አላልኩም። ጋዲሳ እረፍ።
እሺ።
ያላልኩትን ፍንጭት ነው ብያለሁ። የጆሮ ፍንጭት አለ?
የለውም፣ የተበሳ ነው ያለው። ጋዲ ይቅርታ ጠይቀው።
ኧረ ጌታ፣ ኧረ ተው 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 ተው።
ይቅርታ ይጠይቅ ጋዲ።
ትክክል። ይቅርታ ጠይቀኝ።
Council ኡ ነው ሶፊ ነው?
ኧረ ሶፊ ፍንጭት አይደለም ተበስቶ ነው ብለህ ይቅርታ ጠይቀው።
በሶፊ በኩል Council ኡ በሶፊ በኩል ይደርሳል።
ግን እኔ እውነት ልንገራችሁ አይደል እወዳችኋለሁ። እውነት እውነት ከእናንተ ጋር ለመከራከር የሆነ ለእናንተ እንድታሸንፉ እኔ ለማሸነፍ ምናምን ሳይሆን በቃ we are brothers። በጣም ነው የምወዳችሁ። የተለያየ ሀሳብ የተለያየ ቦታ ላይ ቆመን ሊሆን ይችላል።
ሲጀመር እኮ አንተ ጴንጤ አይደለም፣ ዝም ብለህ ነው እኮ የምትከራከሩ ሶፊ።
ውብዬ ቆይ አንድ ጊዜ ውብዬ እድል ስጪኝ አንድ ጊዜ በጌታ ቅድም ላይ የሆነ
እኔ ጴንጤ
አይደለም።
ነገር ስትል ሶፊ አሁን አስወራኝ፣ ኧረ አስወራኝ ሶፊ።
ወንጌል አማኝ እሺ።
አስወራኝ። ቅድም ላይ ኢዮብ ሲጠይቅህ እኔ ይቅርታ ውብዬ ሁላችሁ ነው ኢዮብ ሲጠይቅህ የ council ኡ አባል ነኝ ስትል የ council ኡ አባል ነኝ ካልክ በኋላ council ኡን ትወክላለህ
እሺ።
አላልኩም።
ሲልህ no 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 no።
አላልኩም።
ቆይ።
አላልኩም። የ council ኡ አባል ነኝ ብያለሁ።
ኧረ በእናትሽ Mute አድርጌ ሳዳምጥ አልነበር እንዴ?
ወጣኝ አላልኩማ።
አንድ ጊዜ አንድ ጊዜ።
አላልኩም። መረጃ ይኸው ይመስክሩ ይመስክሩ እዚህ ውስጥ።
እሺ አላልክም። ይቅርታ ጠይቄ ልቀጥል። ይቅርታ ጠይቄ ልቀጥል።
አይደለም መጀመሪያ አስተካክል።
አንተ ብቻ ለማዳመጥ ብቻ ነው።
እኔ የ council ኡ አባል ነኝ ብያለሁ።
እስቲ አንድ ጊዜ እስቲ ይቅርታ
አይደለም።
አላለም።
ብያለሁ ወይ?
ጠይቄ አንተ ለማዳመጥ ብቻ ነው።
ይኸው ቆይ ልንገረውና በዛው ይቀጥል።
አላልኩም። አላልኩም።
Council ኡ ይወክለኛል ነው ያለው። በቃ ቀጥል ተሙ።
Thank you, thank you ዮባ። አያችሁ አሁን ይሄን ነው እንጂ ፍንጭት ማለት እኔ ነው ጋዲሳ ፍንጭት የምትለው።
Thank you። እሺ። ረዳዲ እሺ፣ መልካም።
አይደለም የጆሮ አላልኩም እንዴ? አሁን ደግሞ እሱን ፍንጭት ልትለው ነው እንዴ? ቀጥል ተሙ።
የሰው ሲሆን ችግር የለውም። ለእኔ ላይ ሲሆን ነው የማይሆነው።
እሺ አንድ ጊዜ ሶፊ፣ council ኡ ይወክለኛል ካልክ በኋላ አባልነት ሲጠይቅህ የኢትዮጵያ አብያተ ክርስቲያን council ህብረት ነኝ ብለሃል። አንተ ሁሉንም ትወክላለህ ፓስተር? አሁን unmute ማድረግ ትችላለህ።
አልክ ተሙዬ።
ይኸውልህ ስትጠየቅ off አታድርግ። Normal መሀል ላይ አትግባ። አሁን የመደማመጥ እንትን ይኑረን። ገብተዋል። እኔ አሁን ስጠይቅ ነው unmute የምታደርገው እና ምን መሰለህ የጠየቅኩህ አንተ ኢዮብ እንዳለ እንዳስተካከለኝ ከዛ በኋላ ግን አባል ነኝ ወይም የዛ ቤተ እምነት ነኝ ስትል የኢትዮጵያ አብያተ ክርስቲያን council ህብረት ውስጥ አንተ የዛ ቤተ እምነት ሁሉንም ትወክላለህ?
አልወክልም። ቅድም ስናገር እንዴት ነው 3D ነው እንደምትሰማው ተሙ? እንደ አልወክልም አልተናገርኩም እንዴ?
እሺ በቃ ጨርሰህልኛል።
እኔ ፕሮቴስታንትን አልወክልም በግሌ ነው አላልኩም?
ጨርሰህልኛል። ጨርሰህልኛል። አንድ ጊዜ አዳምጠኝ። መልካም። ሁሉንም ካልወክልክ አንተ ልትወክለው የምትችለው church የትኛው ነው?
ማንንም።
ማንንም አትወክልም። በጣም ጥሩ። አንተ እንደፈለክ ነው church የከፈትከው። የራስ license አለ አይደል ፓስተር?
እስቲ አንድ ነገር እንነጋ። ሲጀመር church አይከፈትም። እሺ ተሙዬ፣ church አይከፈትም።
Church እንኳን አንተ እና አምባሳደር አክሽን ከፍተዋል።
Church አይከፈትም። መርህ ልንገርህ።
እሱን እና አምባሳደርም እዛ ቦሌ ላይ ቁጭ ብሎ ቦሌ ላይ ቁጭ ብሎ አንዳንድ እስክሪብቶ 100 100 ሺህ ብር ነው የሚሸጠው የሚልም አለ።
ሌሎቹ ይኸውልህ፣ አንደኛ
አንድ ጊዜ አዳምጠኝ።
ተሙ አንዴ አዳምጣ፣ ተሙ አዳምጠኝ።
ትከፍታለህ። እሱ ሱቅ ነው አለ license ኡ። አዳምጠኝ አንድ ጊዜ።
ተሙ እኔን ጠየከኝ አይደል እንዴ? ልመልስልህ አንደኛ church አይከፈትም።
እኮ ቆይ mute አድርገህ አዳምጥ አንድ ጊዜ።
Church ትተከላለች።
ሶፊ አንዴ ቆይ፣ ተሙ እሺ ሶፊ አንዴ ቆይ፣ ተሙ ልንገረው።
Church አይከፈትም፣ ሱቅ አይደለም።
ተሙ እሺ ቆይ፣ ፓስተር ተብሎ የተሾመው ማ ላይ ነው ታዲያ?
ሱቅ አይደለም።
ይህን ጠይቅልኝ። ፓስተር ተብሎ የተሾመው ማ ላይ ነው?
አይ ከወንድሙ church ነው እሱ ይታወቃል። ከወንድሙ church ነው።
አረ ወንድሜ church የለውም ተሙ። አሁንም በቃ በጣም ሩቅ ከተነጋገርን ሩቅ ከተናገርን ያው ተሙዬ ያው የኔ ምላስ ታውቀዋለህ እንትን አይደለም ግን ያው ምላሴ ያው እንደ ካሮት ወደ ውስጥ ነው የሚተክለው ሰው ታውቃለህ።
ችግር የለውም ሶፊ፣ ማ ላይ ነው የተሾምከው? ሶፊ
በየቦታው ዝም ብለው church የሚከፍቱ ሰዎች ምን ልትል ነው? Church አይከፈትም የምትለው?
ስለዚህ
አንዴ አንዴ ቆይ፣
አንዴ
ሶፊ ቆይ አንዴ፣ ፓስተር ተብሎ የተሾምከው ማ ላይ ነው?
Okay እሺ፣ አሁን ጥሩ ጥያቄ መጣ። ፓስተር ተብዬ የተሾምኩት Faith Bible International Church በምትባል ቤተክርስቲያን በዛ አገልጋይ ነኝ። በዛ ደግሞ መጋቢ ተብዬ ተሾሜያለሁ። ስለጨረስክ
ስለዚህ የምትመግበው ሰው ህዝብ አለ ማለት ነው።
እየነገርኩ እኮ ነው። ታዲያ በ church ካለች መመገብ አለ እኮ።
ስለዚህ የምትመግባቸውን ሰዎች መወከል አትችልም?
እነሱንማ በእኔ ስር እስካሉ ድረስ ምንም ግልጽ እኮ ነው።
ማንንም አልወክልም ብለህ ለምን አልክ ታዲያ ቅድም?
አዎ፣ ስለ social media ነው እያወራ ያለሁት።
Social media ላይማ ምንም እንደሌለ ግልጽ ነው እኮ፣ መሬት ላይ ነው የጠየቀ ነበር። ችግር የለውም በቃ ሶፊ። እኔ የተረዳሁት ግን በአጠቃላይ ፓስተር ተብሎ ሲሾሙ የሚመዘኑበት ትምህርትም ምንም እንደሌለ ነው። እንግዲህ ባላቅም ምዕራፍ ተዘግቷል። ቀጥሉ ጋዲ። ያሳዝናል በጣም ልቤን የተሰበረው።
ሶፊም በቃ ከዚህ በላይ እንትን ባልለው መልካም ነው። ሶፊ ያው እንግዲህ እስከማውቀው ድረስ ዛሬም በጥሩ tone ነው ለማውራት የሞከረውና ከዚህ በላይ ባናስጨንቀው መልካም ነው። እኔም ለመስማት
ኧረ እኔ አልተጨነኩም ጋዲሳ፣ አልተጨነኩም። ግን ዞሮ ዞሮ እኔ ጭንቀት አላውቅም። ጠይቅ ስለ እኔ እና ተጨንቄ ነው 96 ኪሎ የገባሁት። እኔ ጭንቀት አላውቅም።
By the way አንድ ጥናት አለ ሶፊ፣ በጣም የሚጨነቁ ሰዎች ይወፍራሉ ይባላል። ውጭው ዓለም ላይ እንደዛ ነው።
አይ እኔ አልጨነቅም። አይዞህ። አንደኛ ነገር በአንዳች አትጨነቁ የሚል መጽሐፍ ቅዱሳዊ መርህ ያለ። ስለዚህ የሚያስጨንቅ ነገር
እሺ ሶፊዬ፣ አይ በቃ ጥሩ በቃ።
አልጨነቅም። ከዛ በተረፈ ግን እኔ ስለ እኔ ነው። ስለ እኔ በግል ደግሞ ለማውራት ያው በግል መጠየቅ ነው።
እሺ ስለ ቅድሙ አውራ።
ከዛ በተረፈ
እሺ ስለ ቅድሙ ያውራ ተሜ። ጸድቅ ያለው በሉ ሲለን ነበረ። እሱን ያውራ እስቲ።
ገና አስብላችኋለሁ እንዴ እንትላላችሁ። ምንም መጀመሪያ ጌታን ተቀብላችሁ ከዛ እንትን ትላላችሁ።
አንልም።
ግን ትልቁ ነገር እውነት ደስ ትላላችሁ።
የትኛው ነው?
በጣም ይሄ የቤት ቅናት ይበላኛል የሚለው ነገር ውስጣችሁ ላይ እያየው ነው። ደስ ይላል፣ ደስ ይላል። እውነት እንደዚህ በወጣትነት
ጠይቀ በጣም ይቅርታ ሶፊ።
ሶፊ ከተቻለ ለምን አይ ከሆነ አይቀር በቃ ብንቀጥል ማለት በጥምቀት ዙሪያ አንተ የምትወክለው ህዝብ ካለ እነሱን ወክለ ለምን አትወያየንም? እስቲ በጥምቀት እንወያይ። ሶፊ ያው እየጠበቅን ነው። ሰማኝ ሶፊ?
አዎ፣ በመሀል mute እያደረጋችሁኝ እኮ መስማት አልቻልኩም።
ማን ነው የሚያደርገው?
አይ ማንም አላደረገም። በቃ አይ ቀጥልና በቃ የምትወክለው ህዝብ ካለ እነሱ ወክለ
አይደለም እኔ የምወክለው አንድ ነገር ለምን አትሰሙም? አንደኛ ስለ መዳን ያወራ ነው። ስለ መጋቢነቴ ደግሞ ቤተክርስቲያን ያለች ቤተክርስቲያኔ senior pastor አላት። Even እኔ አይደለም የምወክለው፣ senior pastor ዋና መጋቢ ስላላት ቸርቿ ማለት ነው። ገባ?
በቃ መጋቢ
ከዛ በተረፈ አሁን የምናወራው
መጋቢ እንደመሆን ሶፊ፣ መጋቢ እንደመሆን እስቲ ስለ ጥምቀት ላይ ብናወራ ምን ትላለህ?
ቆይ እሱን አሁን ለምን ስለ እኔ ለምን ትነግረኛለህ አንተ? እኔ ራሴ አላወራም እንዴ ስለ እኔ?
እኮ መጋቢ እንደመሆን ከኛ ጋራ በጥምቀት ዙሪያ እናውራ።
አዎ እኮ እናወራለን። እኔ አላወራም መቻልኩኝ። እናንተ በመረጣችሁት ብቻ ነው የምናወራው።
አንተም በመረጥከውም ይሁን አሁን ስለ ጥምቀት ስላነሳ ነው።
ታዲያ እናንተ ለምን ትመርጥ ለምን
ቅድም ቆይ አንዴ ሶፊ፣ ቅድም ስላነሳ ምንድን ነው ስለ ድነት ስለተነሳ ጥምቀት አንስተን ስለነበረ በተወሰነ እሱ ላይ እንሂድበት ለማለት ነው ከቻል።
አዎ እና anyways ሰላም ናችሁ ግን አይደለ? አሁን ጾም አይደለ? አይደክማችሁም? አተኙም?
በቃ በዛ ከሆነ ሶፊ እስካሁን ተጫወትን ምናምን።
በቃ ፍቱ።
አዎ።
ሌላ የሚሻል ሰው ትምህርት ላይ ማውራት የሚቻል ሰው ካለ አስገቢ።
የደከማችሁ የደከማችሁ
ውቤ፣ ትምህርት ላይ ማውራት የሚችል ሰው ፕሮቴስታንት የፕሮቴስታንት ትምህርት የገባው ሰው።
ስለ ትምህርት ወፍ ሶፊ ሶፊ እኮ ከእውቀት ነፃ ነህ። እግዚአብሔርን ከእውቀት ነፃ ነህ። By the way ሶፊ ከእውቀት ነፃ ነህ።
እግዚአብሔር ይመስገን። እውነት ነው። ጳውሎስ እንኳን ያን ሁሉ እውቀት ይዞ ቆይ አንድ አዳምጫ።
አንድ ጥቅስ ብቻ ይዘህ ነው የምትከራከረው። ኦርቶዶክስን ልንገርህ፣ ኦርቶዶክስ አንድ ከእውቀት ነፃ የሆነች ልጅን አስቀምጠ ከማንም አታመጪም ከየትም አታመጪም ስትል ነበረ።
ጳውሎስ እንኳን ያን ሁሉ እውቀት ይዞ ቆይ ስሚ፣ ቆይ አዳምጪ። ኦርቶ ይኸውልሽ እንግዲህ ቆይ አዳምጫ አዳምጫ።
አሁን ኦርቶዶክስ አይነት እዚህ ጋር ሊመልሱልህ ሲል ለምንድን ነው የማታወራው?
ይኸውልሽ እንግዲህ መጽሐፍ እንደሚናገር ይኸውልሽ ጳውሎስ እንኳን ከእውቀት ከፍለን እናውቃለን ነው የሚለው።
ከእውቀት እውቀት ባዶ ባዶ ምንም ስለ ኦርቶዶክስ የማያውቁ ልጆችን ለምንድን ነው እንትን የምትለው?
ሁሉን አዋቂ የለም። ቆይ አዳምጫ ታዲያ መጀመሪያ አዳምጪ። አንቺ ለምን ስቱዲዮ አትመጪም? እንደዚህ ከተሞላሽ ሙሉ ለሙሉ
ለምን እመጣለሁ?
ጳውሎስ እኮ ይኸውልህ ሶፊ፣ ጳውሎስ ያለው ከፍለን እንጂ እንደውም አናውቅም አይደለም። አንተ ደግሞ እንደውም ነው የማታውቀው።
የምታወሪው ነገር ካለ ለምን ስቱዲዮ አትመጪም? ስቱዲዮ ነይና ቆይ አይደለም እኮ ከፍለን ያል ታዲያ እኔ እኮ ስቱዲዮ ለምን አትመጪም?
ለምን ስቱዲዮ እመጣለሁ? ይኸው ልመልስልህ እዚህ መልስልህ ያልኩህ። ስለ ኦርቶዶክስ የማያውቁ ልጆችን እያስቀመጥክ
ሶፊ አንድ
ውቤ ውቤ
አይ ሶፊን አንድ ጥያቄ ልጠይቅህ።
እንትን አታድርገው።
በቃ ተረጁ ውቤ፣ ስቱዲዮ ትቶ ነው እውቀቱን የወጣው። ለዛ ነው።
Rapture አደረገ።
ስቱዲዮ ቢዝነስ ግዴታ ስቱዲዮ ላይ መሆን
ስቱዲዮ እንዴ ወጣ እንዴ ሶፊ? ናግባ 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 ሶፊ ናግባ ሶፊ ናግባ። ስለ ኦርቶዶክስ የማያውቁ ልጆችን ጭራሽ ኦርቶዶክስ ሀና ለማያውቁ ልጆችን ስቱዲዮ እያስቀመጥክ ለምን ታፋጥጣለህ? ና ስለ ኦርቶዶክስ ከሚያውቁ ሰዎች ጋር ና አውራ፣ ና ተነጋገር። ከእውቀት ነፃ የሆኑ ልጆች ምንም የማያውቁ ልጆችን አስቀምጠ ኦርቶዶክስን ምንም የማያውቁትን እንትን።